እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን ፍቅር ፈራን፣ የነፍስን አንደበት ዘጋን። ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ይህ የጸጋዬ ራዲዮ ፕሮግራም ነው። የጸጋዬ ራዲዮ ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ በ97.5 መካከለኛ ሞገድ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት በአማርኛ ቋንቋ የሚያቀርበው ዝግጅት እነሆ አሁን ጀመረ። Hier ist der Tsegaye Radio Programm, gesendet am 97,5 Mittelwelle von Stadt Zürich in Radio Lora, eine Sendung über Äthiopien in amharischer Sprache. Das Radiosendungsprogramm ist regelmäßig monatlich zweimal am Donnerstag um 15 Uhr und läuft bis 16 Uhr. Der Tsegaye Radio startet jetzt. ጤና ይስጥልኝ። እጅግ የማከብራችሁ የጸጋዬ ድምፅ ራዲዮ ተከታታዮች እንደምን አላችሁልኝ? ደህና ናችሁ ሆይ? የኔ ውዶች፣ የኔ ክብሮች፣ የኔ አዱኛዎች እንዴት እየሆናችሁ ነው? ሀዘኑ በዛ፣ ተረባረበብን ሀዘን። ሰርክ ሬሳ መቁጠር ነው። ሰርክ ሰኔልና ቹቻ መፈለግ ነው። የአማራ ዘመን ገና አልመጣም፣ ገና ነው። ችግሩም ገና ተጀመረ ብዬ አላስብም። ገና የከፉና የገዘፉ ፈተናዎች ፊት ለፊት ይጠብቀናል ብዬ አስባለሁ። የሆነ ሆኖ እንዴት ናችሁ? የጸጋዬ ድምፅ ራዲዮ ተከታታዮች እንደምን አላችሁ? እናት ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ ልዕልት ሀገር ኢትዮጵያ፣ የሁሉ መሰብሰቢያ፣ የአፍሪካ እናት ምድር፣ የጥቁሮች መመኪያ አርማችን፣ አገራችን፣ በዓታችን፣ ባድማችን፣ እትብታችን የተቀበረበት፣ እኛነታችን የሚገለጽባት እናታችን ኢትዮጵያ፣ እማማ ኢትዮጵያ፣ እንዴት አደርሽ? እንዴት ዋልሽ? እንዴት አመሸሽ? እንዴትና እንዴት እየሆንሽ ነው? ተስፋ ሩህ፣ ተስፋ ነፍስ፣ ተስፋ ህልውና ነው። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ድምፅ ራዲዮ ፕሮግራም ነው። የጸጋዬ ድምፅ የራዲዮ ፕሮግራም በአማርኛ ቋንቋ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ፕሮግራም ቀጥሏል። ፕሮግራሙን አዘጋጅቼ የማቀርበው ስርጉተ ስላሴ ነኝ። ሰብለ አብራችሁኝ ትሆኑ ዘንድ በታላቅ ኢትዮጵያዊ ትህትና ዘንከትከት ባለ አክብሮት እጠይቃለሁኝ። መልካም ቆይታ ይሁንልን። አሜን። ዛሬ በጣም የተለያዩ ዝግጅቶች ይኖሩኛል። ያው በእንባ ዙሪያ ነው የኔ ዝግጅት። የኔ ዝግጅት በሰብአዊ መብት በልጆች ጉዳይ፣ በእናቶች ጉዳይ፣ በውስጣዊነት ጉዳይ ነው የሚሰራው። የጸጋዬ ራዲዮ አንድም ቀን በግለሰቦች ሕይወት ታሪክ ገብቶ ግለሰቦችን ስም አንስቶ ወቅሶ ነቅሶ አያውቅም። ምናልባት መሪዎችን፣ የሀገር መሪዎችን በመሪነት ስለተቀመጡ ኃላፊነትና ተጠያቂነት ስላለባቸው እነሱ ይነሳሉ። ከዛ ውጭ ግን በማህበራዊ ሚዲያ እንደምታዩት የግለሰቦችን ስም አንስቶ የሚያብጠለጥል ራዲዮ ፕሮግራም አይደለም። ግለሰቦቹ ያነሷቸው ሀሳቦች እንደ ሀሳብ ይሞገታሉ ከሊቅ እስከ ደቂቅ። ከዛ ውጭ ግን ጎራ ለይቶ የሚፋለምና የሚያፋልም ራዲዮ አይደለም። ምክንያቱም ስሙ የከበረ ነው፣ የጸጋዬ ድምፅ ነው። በጸጋዬ ድምፅ ክብር ልክ መሆን ያስፈልጋል። ስለዚህ አክብሮ ይሞግታል። ከግለሰብ አቲካራ የወጣ ህብራዊነትን፣ አብሮነትን ወደ ተጎዱት ወገኖቹ የሚያደላ የራዲዮ ፕሮግራም ከዚህ አንጻር እንድትረዱት በትህትና ጠይቃለሁ። አመሰግናለሁ። በቅድሚያ አጫጭር ዜናዎች አሉኝ። በወለጋ በቶሌ ቀበሌ መንግስት የሰጠው መረጃ 338 የሚል ፌዝ ነው። ነገር ግን ከ1500 እስከ 2000 የሚደርሱ የአማራ ልጆች ተጨፍጭፈዋል። በግፍ ነው የተጨፈጨፈው። ከ3 ቀን ህፃን ጀምሮ ጭፍጨፋ የተካሄደው ህፃናትንና ሴቶችን ላይ ያተኮረ እጅግ ዘግናኝ ጭፍጨፋ ነው የተካሄደው። በዚህ ጉዳይ እምለው ይኖረኛል። በሌላ በኩል ዛሬ እንደ አውሮፓውያን አቆጣጠር 04 ነው፣ ሰባተኛው ወር ላይ ነው ያለነው። ዛሬ ነው ራዲዮ ፕሮግራሙን የምሰራው እና በደቡብ ጉማይዴ ወረዳ 4 ኢትዮጵያውያን ሞተዋል፣ 2 ቆስለዋል፣ 7 ደግሞ ታፍነዋል ነው የሚባለው። ድርጊቱን የፈጸሙት የደቡብ ልዩ ኃይሎች ናቸው። እንደሚባለው ከሆነ ኢየሱስ ጌታ ነው እያሉ ነው የገቡት። ከሌሊቱ 7 ሰዓት ላይ ነው የጨፈጨፏቸው። ንጹህ ገበሬዎች ናቸው። ሁለቱን ከደጃፋቸው ላይ፣ ሁለቱን አልጋ ላይ እንዳሉ ነው የተጨፈጨፉት። ኦርቶዶክሶች ናቸው። የኦርቶዶክስ ተዋህዶ ሃይማኖት አማንያን ናቸው። እና እዛ አካባቢ ያሉ ሰዎች እንደሚናገሩት በ4 ዓመት ውስጥ 200 ሰዎች በዛ አካባቢ ብቻ 200 ወገኖቻችን እንዳለቁ ነው የሚነገረው። በሌላ በኩል በጎንደር ዩኒቨርሲቲ የተጀመረው የበቃን እንቅስቃሴ በአዲስ አበባ ዩኒቨርሲቲ፣ በባህር ዳር ፈለገ ሕይወት ሆስፒታል እና ዩኒቨርሲቲ፣ በደብረ ማርቆስ፣ በወልዲያ፣ በደብረ ብርሃን በጥሩ ሁኔታ በሰከነ ምራቁን በዋጠ በሚያስከብር ሁኔታ ጥያቄያቸውን ምሁራኑ አቅርበዋል። ነገር ግን በፈለገ ሕይወት ሆስፒታል ሰራተኞች ላይ ከፍተኛ የሆነ የማዋከብ ተግባር ተካሂዷል። በበላያቸው ላይ ተኩሰዋል። ይህ በዚህ እንዳለ የአዲስ አበባ ዩኒቨርሲቲ ተማሪዎችም ተደብድበዋል፣ ታስረዋል። ጎንደር ዩኒቨርሲቲም እንደዚሁ የታሰሩ ወጣቶች እንዳሉ እየተነገረ ነው። በተጨማሪ በአማራ ክልል ከ8,000 እስከ 12,000 የሚደርሱ የአማራ ፋኖ፣ የአማራ ልዩ ኃይል፣ የአብን አባላት፣ አንቂዎች፣ የጥበብ ሰዎች፣ የዩኒቨርሲቲ መምህራን፣ አስተማሪዎች፣ ወጣቶች ታፍነዋል። ታፍነው የት እንደደረሱ እንኳን አይታወቅም ነው የሚባለው። ከነዚህ ውስጥ 300ዎቹን ለይተው ወደ ኦሮሚያ ሊወስዷቸው እንዳሰቡም ተደምጧል። ወደ ኦሮሚያ መውሰድ ብቻ ሳይሆን ሊጨፈጭፏቸው ይችላል። በፍጹም የጠቅላይ ሚኒስትር አብይ አህመድ መንግስትን 1% እንኳን እኔ አላምነውም ከእንግዲህ በኋላ ፈጽሞ እንጥፍጣፊ መታመንም የለኝም፣ አምኜውም አላውቅም። እኔ ከኢንጂነር ስመኘው ሞት በኋላ የጠቅላይ ሚኒስትር አብይን አህመድ ላይ እምነት ጥዬ አላውቅም ፈጽሞ። አሁን ያለውን ስርዓት ብዙዎቹ ተረኝነት ነው፣ ብዙዎቹ ሳይሆን የተወሰኑት ተረኝነት ነው ይላሉ። ተረኝነት የሚለው ያልበሰለ ቆባና እጭ አስተሳሰብ ነው በስርጉት እይታ። ይሄን በ2019 እንደ አውሮፓውያኑ አቆጣጠር ለአፍሪካም ያሰጋል ብዬ ነው የጻፍኩት። አሁን ያለው ዘመን የገዳ ዘመን ነው። ገዳ በተፈጥሮ ቀውስ ነው። ገዳ አላማው ወረራ፣ መስፋፋት፣ assimilation እና discrimination ነው ብዬ በ2019 ጽፌያለሁ። ከዛ በኋላ በተከታታይ በፌስቡኬ ላይ ሳሳስብ ቆይቻለሁ። ችግሩም እንዲህ እየሰፋ እየበረታ እየጠነከረ የሄደው ከችግሩ መሰረታዊ የፖለቲካ አስኳል የፖለቲካ ተንታኞች፣ ጋዜጠኞች ሊነሱ ስላልቻሉ ነው። እርግጥ ነው አገር ቤት ያሉት በዚህ ጉዳይ አይታሙም። ውጭ ያለው ሰው ግን ይህንን ማወቅና በዛ ልክ አቅም መጥኖ መንቀሳቀስ ይጠበቅ ነበር፣ ግን አልሆነም። በጣም ነው እጅግ የሚያሳዝነው። እኔም በጣም ነው በዚህ ጉዳይ ላይ እማዝነው። ሌላ እጅግ አሳዛኙ ነገር አዲስ አበባ በላፍቶ የኢትዮጵያ ብሔራዊ ሰንደቅ ዓላማ የኢህአዴግ አርማ ነው ያለበት፣ እሱ ወርዶ የኦሮሚያ ክልል ሲውለበለብ ሰሞኑን በማህበራዊ ሚዲያ አይቻለሁ። እኔ ሁልጊዜ እጽፋለሁኝ ከመስከረም 5 2011 ጀምሮ አዲስ አበባ የኦሮሚያ ሆናለች። አዲስ አበባ ሰላማዊ ሰልፍ ማዘጋጀት የምትፈልጉ ኦሮሚያን ጠይቁ ብዬ እናገራለሁ፣ እጽፋለሁ። አሁን በይፋ በአደባባይ ብሔራዊ ሰንደቅ ዓላማው እየተውለበለበ ነው። ይህንን ጠቅላይ ሚኒስትር አብይ አህመድ ለማለዘብ
አዲስ አበባ ላይ ከፍተኛ የኦሮሞ ጥላቻ አለ ሲሉ ጠቅላይ ሚኒስትር አብይ አህመድን አዳምጫለሁ። አዝናለሁ በጣም።
ሲመረጡ ያ ሁሉ ሚሊዮን ህዝብ
ወጥቶ ደግፏቸዋል። አስታውሳለሁ፣ አንድ በአደጋ የተጎዳ ወጣት አንድ እግሩ ተቆርጦ ጉዳት ደርሶበት እኔን ተው አብይን ጠብቁልኝ ሲል።
በፍጹም የአዲስ አበባ ህዝብ ህብራዊ ነው። አዲስ አበባ ሜትሮፖል ናት። አዲስ አበባ የሁሉ ከተማ ናት። የአፍሪካም ከተማ ናት። አዲስ አበባ የጥቁር ህዝቦች ከተማ ናት። ከዛም ያለፈ የሉሲም ከተማ ናት አዲስ አበባ። እና እሳቸው ያን የመሰለ በጣም የከረረ ጥላቻ ነው የተናገሩት። አዲስ አበባ ላይ demography ሰርተዋል። ግማሽ ሚሊዮን ህዝብ ነው ያሰፈሩት። ያ ግማሽ ሚሊዮን ህዝብ ደግሞ የሁለተኛው ዓለም ጦርነትን ያስነሳ ነገር ነው። Demography፣ አሉታዊ demography። እኔ demography ን በሁለት ነው የምከፍለው፣ አሉታዊ demography እና አዎንታዊ ብዬ። አዎንታዊ በተፈጥሮ አደጋ ምክንያት የተጎዱ ወገኖችን ወደ ተሻለ ቦታ መውሰድ ነው አዎንታዊ። ይሄኛው ግን ጫና ነው። ከሶማሌ ክልል አምጥተው ግማሽ ሚሊዮን ህዝብ በይፋ በአደባባይ ነው ያሳፈሩት። ከዛ በላይ በየዕለቱ ከኦሮሚያ እያመጡ አዲስ አበባ ላይ ነው የሚደፉት። አዲስ አበባ ተወጥራለች ሲሉ ወይዘሮ አዳነች አቤቤን ሰምቻለሁ። የእነሱ ፕሮጀክት ነው። በአዲስ አበባ ላይ 19% ኡ ኦሮሞ ነው፣ 50 plus ኡ አማራ ነው። ያንን ለመዳጥ፣ ያንን ለማዋዋጥ እና ለማካካስ ነው ይሄን እየሰሩ ያሉት፣ በይፋ እየሰሩ ያሉት፣ በአደባባይ እየሰሩ ያሉት። አዲስ አበባ ላይ የኦሮሚያ ብሔራዊ መዝሙር ይዘመር እየተባለ ነው። መዝሙሩ ራሱ ጽንሰ ሀሳቡ የታመመ ነው፣ በሽተኛ ነው። እና ወላጆች ይሄንን አንቀበልም ስላሉ ነው ጠቅላይ ሚኒስትር አብይ አህመድ ያንን የተናገሩት። ከሆነው ነገር በላይ የእሳቸው አነጋገር በጣም አሳዛኝ ነበር፣ ባለፈው ፓርላማ ላይ ያደረጉት ንግግር። በሌላ በኩል የኢትዮጵያ ፓርላማ በህዝብ የተመረጠ ፓርላማ ነው። እንዲመረጥ የተደረገበት መሰረታዊ ጫና፣ ሽብር፣ ቀውስ፣ ፍርሃት፣ ስጋት እንዲነግስ ተደርጎ ተመርጧል። የጠቅላይ ሚኒስትር አብይ አህመድ የኦህዴዳዊው ኦነግ ስርዓት ነው አሁን ኢትዮጵያ ያለው። ስርዓቱ የገዳ ስርዓት ነው። በግልጽ ቋንቋ የገዳ ስርዓት ነው። የሆነው ነው። ይህ የገዳ ስርዓት የአብን መስራች የሆኑት ዶክተር ደሳለኝ ጫኔ በፓርላማ ላይ ጥያቄ አቅርበው ነበረ። በድርድሩ ላይ የኤርትራ መንግስትም የአማራ ሕዝብም እንዲገኝ ይህ እውነት ነው። ፓርላማው ሌላ ስብሰባ ነበረው። በዛ ስብሰባ ላይ ደግሞ ከ1500 እስከ 2000 የሚደርሱ የአማራ ልጆች ስለተጨፈጨፉ አንደኛ ጠቅላይ ሚኒስትሩ መጥተው ያስረዱ፣ ሁለተኛ በጸሎት ይጀመር፣ ሶስተኛ ግድያው እውቅና ይሰጠውና መንግስታዊ አትኩሮት ይሰጠው ብሎ ጥያቄ ለማቅረብ ቢፈልግም አስቀድሞም አጀንዳውን ልኳል። አቶ ታገሰ ጫፎ የተባሉ የፓርላማው የአፈ ጉባኤው አግደውታል። ሲያግዱ ራሱ በጣም ጸያፍ በሆነ ቋንቋ አክብሮት በሌለው ነው። ዶክተር ደሳለኝ ጫኔ በሙሉ ድምፅ በከፍተኛ ድምፅ የተመረጠ የአማራ ተወካይ ነው። እኔ በውስጤ በፍጹም ሁኔታ የማከብረው ወጣት ነው። እንኳንስ ህዝብ መርጦት ማለት ነው። አቃለው ነው ጥያቄውን ሳይቀበሉ የቀሩ። ከዛ ማግስት በጣም ቀልደኛ ስርዓት ስለሆነ ሸንጎ ተሰብስቦ ነው የተሰበሰበው። በዝግ ስብሰባ ነው። በአደባባይ የተመረጠ ሸንጎ በዝግ ስብሰባ አካሂደዋል። ምን እንደተወያየ ምን እንደተነጋገረ የሚታወቅ ነገር የለም። እኔ እንዲያውም ጉድጓድ ውስጥ የተካሄደ ስብሰባ ብዬ ማህበራዊ ድረገጽ ላይ ጽፌያለሁ። እና ጠቅላይ ሚኒስትር አብይ አህመድ ድብብቆሽ ነው የተውት። የሚመሩት የገዳ ስርዓት ነው። የገዳ ስርዓት እንዳይታወቅባቸው ብዙ ታርጋ አለ፣ ብዙ ስልት አለ፣ ብዙ የረቀቀ ሴራ አለ፣ ቀውስ አለ። ይህ ሁሉ የገዳ ስርዓት ጠቅላይ ሚኒስትር አብይ አህመድ እንደሚመሩ ያንን ለማስፈን እንደሚታገሉ ኢትዮጵያ ወደ Oromization በመቀየር ላይ ስለመሆናቸው እንዳይታወቅባቸው የሚያመጡት ግርድፍድፍ ግርድፍድፍ የሆነ ግርዶሽ ነው በቃ። እና ቀስ በቀስ የአማራን ሕዝብ ቀስ በቀስ አማርኛን ቋንቋ
የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን
ቀስ በቀስ ኢትዮጵያዊነትን ቀስ በቀስ የአማራን ሕዝብ የመጨረስ ፕሮጀክት ነው ያላቸው። ይሄ ደግሞ የገዳ ስርዓት ገዳ assimilation ነው፣ መዋጥ ነው። ይወራል፣ ይገፋል፣ ያቃጥላል፣ ያነዳል። ከዛ በኋላ ህዝቡ ማንነቱን እንዲተው ያደርጋል። ከዚህ ቀደም በነበረው ታሪክ ከ20 በላይ ማህበረሰቦች ነው የተዋጡት እና አሁን እንደገና ወደኋላ ወደ 16ኛው መቶ ክፍለ ዘመን የእነሱ የወረራ ዘመን ነው የመጣው በ21ኛው ምዕተ ዓመት ማለት ነው። ስለዚህ ይሄንን ሁኔታ ለመታገል የሚችል አቅም ያለው የፖለቲካ ድርጅት፣ አቅም ያለው የፖለቲካ አስተሳሰብ፣ የተደራጀ፣ የተቀናጀ፣ የታገሰ ያስቻለው አቅም የለንም። እግዚአብሔር ይመስገን አሁን ዶክተር ደሳለኝ ጫኔ የያዙት መንገድ ጥሩ ነው። መንፈሳችን እንዲያርፍ አድርጓል። ለእኔ በተለይ መንፈሴ እንዲያርፍ አድርጓል። ብዙ ሰዎች አብን እንዲፈርስላቸው ይፈልጋሉ። እኔ ግን አብን መፍረስ የለበትም ከሚሉት ወገን ነኝ። ተጨማሪ አቅም ያስፈልገዋል። አንደኛው የአማራ ሕዝብ የሰብአዊ መብት አስከባሪ ድርጅት ያስፈልገናል። ሁለተኛ የአማራ ልጆችን መብት የሚያስከብር እንደ ዩኒሴፍ አይነት ድርጅት ያስፈልገናል። ሶስተኛ መንፈሳችን አቅማችን መሰባሰብ አለ። አላግባብ አቅማችንን ማፍሰስ የለም። ወደ ውስጣችን ማየትና ለውስጣችን አቅማችንን መስጠት፣ ለውስጣችን አቅማችንን መለገስ፣ ውስጣችንን ማድመጥ ያለብን ይመስለኛል። ሌላ ተጨማሪ አጀንዳ የአማራ ተጋድሎ መያዝ መሸከም የለበትም። ወይንም ሌላ ተጨማሪ አጀንዳ ያላቸውን ሰዎች፣ ድርጅቶች፣ ተቋሞች ሊሆን ይችላል። ማንም ይሁን ማንም የሰማይ መላእክትም ይምጣ ማስተናገድ የለበትም የአማራ ተጋድሎ። አማራ ተጋድሎ ሁለት አይነት ነው። የአማራ ተጋድሎ የማንነትና የህልውና ተጋድሎ ነው። በጣም ከባባድ ተጋድሎዎች ናቸው ሁለቱ። ይህ ከዚህ በላይ ሌላ አያስፈልግም። ዲሞክራሲ እንደዚህ የሚባለው ቅንጦት ነው ለእኔ። መጀመሪያ ይኖር አማራ መኖር ቀርቶ ሙቶ እንኳን እውቅና የማያገኝ ህዝብ ነው አማራ። ሙቶ እውቅና 500 እስከ 2000 ከዛም ያልፋል ነው የሚባለው ህዝብ አልቆ genocide ማለት አልተቻለም። በዚህ ልክ እውቅና አልተሰጠውም። እሱ ብቻ አይደለም፣ በዚህ ልክ እውቅና ለመሰጠቱ ብቻ አይደለም፣ አንድም ሰው እስካሁን ድረስ በ4 ዓመት ውስጥ አማራን የገደለ ለህግ ለፍርድ ቤት ቀርቦ አያውቅም። ለምን? የሚመሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ፕሮጀክቱ ንጹህ ኦነግ ናቸው እሳቸው። እኔ ከኦነግም በላይ የሄደ የጃራ አስተሳሰብ የተሸከሙ ሆነው ነው የማያቸው። በእውነቱ ጠቅላይ ሚኒስትር አብይ አህመድ አሁን አሁን እንደ ሰው ለማየትም እየቸገረኝ ነው። እንደ ሰው ለማየትም እየቸገረኝ በሃይማኖት ብትሉ በሰብእና በጾታ ጉዳይ በጣም የተዘበራረቀ ስርንቅ የሆነ ዥንጉርጉር የሆነ ማንነት ነው ያላቸው። ለዛ ነው እኔ አስቀድሜ አሳቻ ያልኩ። ይህ ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚተላለፈው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት መሰናዶ ይቀጥላል። አብራችሁኝ ሁኑ ትላለች ስርጉትሻ ከጭምቷ ስዊዘርላንድ። አብረን እንሆን። አቶ ታገሰ ጫፎ የተወካዮች ምክር ቤት አፈጉባኤ ናቸው እና ከጎንደር ዩኒቨርሲቲ ሰብሳቢነት የቦርድ አባልነት እንዲነሱ ጥያቄ አቅርቤያለሁ። እኔ ስርጉተ ስላሴ ከስዊዘርላንድ ጽሁፉን አቀርባለሁ። እግር ሄዶ ሄዶ ጠብታ ታስታውሳላችሁ? ዶክተር አምባቸው መኮንን ርዕሰ መስተዳደር ሆነው አንድ ምርቃትን ጎንደር ዩኒቨርሲቲ አስመረቁ። ያን ጊዜ ሄሮድስ አብይ አህመድ እንቅልፍ አልነበራቸውም። በማግስቱ ምን ሆነ? ሁለተኛ ሳይደግም ከባህር ዳር ዩኒቨርሲቲ ምርቃት በፊት ሰማዕቱ ዶክተር አምባቸው መኮንን ተሰዉ። ከዛ ቀጥሎ ምን ሆነ? ለባህር ዳሩ ምርቃት አቶ ሙስጦፌ ኡመር ታጩ። በእሳቸው ላይ እስካሁን ጤናማ እይታ ነው ያለኝ። ሂደቱ ጸረ አማራው በቀለኛው ቀናተኛው ጠቅላይ ሚኒስትር የአንድ ጊዜ ምርቃት ላይ አማራ መገኘት እንዴት የህሊና እከክ እንደሆነባቸው በዚህ ውስጥ ያለውን ገመና ፈትሹት። አማራ ለዛውም ተዋህዶ በየትኛውም ቦታ ማየት ጠቅላይ ሚኒስትር አብይ አህመድ አይሹም። እሳቸው ብቻ አይደሉም፣ ሌላም ደራጎን አለ። ምንም ንዑስ ርዕስ ነው። ሰዋዊነት የነጠፈበት ወና ሰብና አቶ ታገሰ ጫፎ የጎንደር ዩኒቨርሲቲ የቦርድ ሰብሳቢ ሆነው በትምህርት ሚኒስትሩ በፕሮፌሰር ብርሃኑ ነጋ ተሹመዋል። የገዳ ወረራ ቡፌ ብዬ ከዚህ ቀደም ጽፌበታለሁ። የስብሰባ ስርዓት ግሎባል ሕግ የማያውቅ ካድሬ በእውነቱ በተደሞ ከብራ በእድምታ ለሰከነች የእቴጌ ጎንደር የተፈጥሮ ኢዮራዊ ጸጋ አይመጥንም፣ ድፍረትም ነው። ጎንደር ትናንት የተፈጠረ ካድሬ ልብጥ ቁሮ ሁሉ የችግር ምንጭ የሽፍታ መናኸሪያ ቢላትም ጎግ ማንጎግነቱን እጭነቱን ቆቦነቱን ቢያሳይ እንጂ ጎንደር ከክብሯ፣ ጎንደር ከልዕልናዋ፣ ጎንደር ከየራዊ መክሊቷ ዝቅ ሊያደርጋት የሚችል አንዳችም ኃይል አይኖርም። ዘወትር ስታሰብ ጎንደር በምንም ይሁን በምን ከከፍታዋ ወርዳ አታውቅም። እናት ወዱ ጎንደር ልቅናዋ ልክ አልፋ እና ኦሜጋ ነው። የጥሞናዋ መጠን ሰቅ ነው ለኢትዮጵያ። ጎንደርን አይደለም ከሌላ የኢትዮጵያ ግዛት የመጣ ወገን ሊያውቃት ቀርቶ እኛ ተወልጄዎች የባላባት ልጆችም ሆነን ያለንን ያህል አናውቃትም። ጎንደር ብጽናዋ ጥልቅ ነው። ጎንደር የመቻል አቅሟ ውቅያኖስ ነው። ጎንደር የቀለም ንጥሯ ብጡል ነው። ጎንደር Welcoming ስለሆነች አዋቂ ስታገኝ አጭታ አጋብታ ያን አዋቂ ታጋባለች። ተጽዕኖ ፈጣሪ ዛሬ የምንለውን ማለት ነው። ለዚህም ነው ጎንደር እቴጌ ጎንደር የእውቀት ቀንዲል የሆነችው። ኑልኝ ናት ጎንደርዬ እንጂ እንደ ዘፍጥረት ደርማሹ አቶ በቀለ ገርባ አትጋቡ፣ አትዋለዱ፣ አትገበያዩ፣ አትነጋገሩ፣ አትኗኗሩ ብላ ከፈጣሪ ጸጋ ከአክብሮት ጋር ከአብሮነት ጋር ጉግስ ገጥማ ጦርነት ከፍታ አታውቅም። ሳቂተኛዋ እቴጌ ጎንደር የ16ኛው መቶ ክፍለ ዘመንን ስታዘክር ሆናበት ነው። ጎንደር ውስጥ ሃይማኖትህ ምንድን ነው? ከየት መጣህ? ቃሉ አይታወቅም። ልዕልት ጎንደር እልልታ ናት። እቴጌ ጎንደር ብጽዕት ናት። የሱባኤ እማወራ፣ የምህላ መነኩሴ፣ የድዋ ሀጅ ናት ጎንደር። ጎንደር ቤተ እስራኤል፣ ክርስትና፣ እስልምና በውህደት ፈትልና ዘሃ ሆነው ጃኖ ሙሉ ወርድነትን በተግባር እርጋ የሚሉ የቅዱሳን፣ የወይዛዝርት፣ የእቴጌዎች፣ የልዑላን፣ የአጤዎች፣ የቆነጃጅቶች የተረጋጉ
ምራቃቸውን የዋጡ
አንቱ የተባሉ አይነታዊ ምድር በዓት ባድማ ናት። ይሄንን በእርግጠኝነት መናገር እችላለሁ። የስነ ልቦና ቀውስ የናጠው ሰብና ወይንም ተቋም ቲካ ቲካውን በተለያየ ስልት ስራ ማስኬጃው ቢያደርገውም ሙሉ እመቤቷ ጎንደርዬ ከተሰጣት ሰማያዊ ጸጋ ሳትንጠራራ ወይንም ቁልቁል ሳያሰኛት በሰከነው ጸጋዋ ሚዛኗን ችሎት ላይ ታውላለች። ጎንደር ልጅ ሁኜም ለአቅመ አዳም ደርሼም በከፍተኛ ኃላፊነት ሁኜም ጫካ ገብቼም እስር ቤትም ታግዬ ካቴና ላይ ሁኜ ተሰድጄም ታዘብኳት። ጎንደር በተፈጥሮዋ ልክ መዝለቋን ነው ያየሁት። በትጋቴ ውስጥ የጎንደር እርጋታን ማንነት ልጓሜ ነው። ማኒፌስቶዬ ናት ጎንደር። ታድግባት ወተቷ ስርዓታዊ፣ መርሃዊ፣ እውነታዊ ትሆን ዘንድ ከፈቀድክላት ይመርሃል። ቀጥ ባለ ጎዳና ከሰከኑ ጎንደሬዎች ጋር ጓደኝነት ተዘቆ የማያልቅ የተንዠረከከ ሰብለ ሕይወት ትዝቃለህ። ጎንደር መንፈስ ቅዱስ የረበበባት አውደ ምሕረት ናት። ከፈቀድክ ነው ያልኩት፣ ካልፈቀድ ትንጠባጠባለህ፣ ትሾልካለህ። ጎንደር የትኛውም አገዛዝ ስርዓት አልተመቸኝም ያለውን ሁሉ ወገን እንደ እናት በቅድስና እጆቿ አቅፋ በሞቴ አፈር ስሆን ብላ
ታጠጥታ ከብክባ እቅፍ ድግፍ አርጋ ልብስ ጉርስ ስንቅ ሆና
ከብክባ ሸኝታ የልብ የምታደርስ ሙሉ እመቤት ናት። ጎንደርዬ የሰብአዊ መብት ተሟጋች፣ የፍትህ ጠበቃ፣ የባህል አውራ፣ የነጻነት ቀንዲል ናት። የዛሬው የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋን ለእውቀት፣ ለፖለቲካ ልዕልና፣ ለተጽዕኖ ፈጣሪነት ያበቃች ጭምቷ ጎንደር ናት። እግዚአብሔር ይስጥልኝ ተብላ ባታውቅም አመድ አፋሽ ብትሆንም አሁን ደግሞ ጫን ተደል የመከራ ሰንሰለት ተሸከሚ የተባለችው ገመና ለሰሚው ግራ ነው። ጎንደር ለመላ የኢትዮጵያ የነጻነት አርበኛ ሁሉ ሕይወት ናት። ጎንደር ሩህ ናት። ጎንደር ለመኖር ጥበብ ዘውድ ናት። የህወሓት ጥጋብ መሰረቱ ያን የጎንደር የማንነት ጸጋ መሬቱን፣ ተራራውን፣ ልምላሜውን፣ ተፈጥሮውን፣ ምድሩን ዘርፎ እንኳን ስላልተሳካለት
ሁሉንም ወርሶ የጎንደርን የቅድስና መንፈስ ግን መውረስ መዋጥ በዛ ልክ መሆን ስላልቻለ የጎንደር መንፈስ በጣም ጥልቅ መንፈስ ነው። ጎንደር፣ ልዕልት ጎንደር፣ እቴጌ ጎንደር የሰብአዊ መብት ተሟጋችም ናት። ህወሓት ሁሉ አልሳካለት ሲል በዋጠጠ ወደቀ።
ሌላውም የተፎካካሪ የፖለቲካ ድርጅት ክብሯን ግብርነቷን ንብረቱ ለማድረግ ማሰነ። ተያይዘው ነኮቱ። ህወሓት ከጎንደሬ ጋር ተጋብቶ ግን ከዙፋን ወርዶ አፈር ለብሶ ትቢያ ልሶ እንዲቀጣ ያደረገው የጎንደር የሐምሌ 5ቱ አቦል አብዮት ነው። ቅራቅር ላይ ደቆ እንደገና እንዲያገግም ያደረገው ህወሓት ያፈላው ምርኮኛ አረም ኦህዴድና ኦነግ በስነ ልቦና ቀውስ ያዳጠው የጄኔራል ብርሃኑ ጁላ አመራር ነው። ጎንደሬዎች ሽፍታ ናቸው ያለው ዝልኛ አንደበት አጋጣሚውን ሲያገኝ ዘመድ ከዘመዱ አህያ ካመዱ ቀመረበት። አስታጥቆ ምርኮውን አሰልፎ አሳልፎ ሰጥቶ ሾለከ። ገና በጠዋቱ ኮሮና ሲገባ የኮሮና በሽታ እንደ መድኃኒት የታወጀለት ለጎንደር ሕዝብ ነበር፣ እንዲሁም ለላስታ ሕዝብ። ለሁለቱ ነው ኮሮና በግፍ ነበር የታዘዘው። ክብር ለአክቲቪስት ሙሉነህ ዮሐንስ። አሁን ደግሞ ለጎንደር የሰከነ ዩኒቨርሲቲ ገዳ ፕሮፌሰር ፍቅሬ ቶሎሳ ሲመዘምዙት ባጅተው ጨካኙ አረመኔው አረማዊው አቶ ታደሰ ጫፉ የቦርድ ሰብሳቢ ሆነው በፕሮፌሰር ብርሃኑ ነጋ ተመድበዋል። ይህን አንቀበልም፣ እኔ አልቀበልም በፍጹም። የአማራ ቀንዲል፣ የአማራ ሕዝብ ተስፋ፣ የእውነት ማህደሩን የጎንደር የማንነትና የህልውና ተጋድሎ ዲሲፕሊን ሙሉ ለሙሉ መሸከም የቻለውን አይናችን ላይ እኒህ ሰውዬ በአደባባይ በጉባኤ ተዳፍረዋል። ዶክተር ደሳለኝ ጫኔን ለዛ ቦታ ያበቃው የጎንደርና የጎጃም ውህድ የደም ግብር ነው። ስለሆነም ካለምንም ቅድመ ሁኔታ እኒህ ልቅ በቀለኛ፣ ቂመኛ፣ ጨካኝ፣ ለስርዓት የማይገዙ የአነርኪዝም አፈጉባኤ፣ ለሰብአዊነት ጸር የሆኑ ልባቸው በጠራጠሮ በቀል የታሸ የአማራን ሕዝብ የተዳፈሩ ሰው ለጎንደር ልዕልና ተፈጥሮ አይመጥኑም። ፈጽሞ ልክ አይሆኑም። እዛው የገዳ ኦዳ ፓርላማቸው ከሎቢት ጋር ይንጨባረቁበት። ቀድሞ ነገር ለጎንደር እንዲህ በበታችነት ስሜት የሚናጥ ምንትሶ መጠኑም አይደለም። ስንት የአማራ አራት አይናማ ተቀምጦ ዝልቦ የልሂቃኑን ጉባኤ ሊመራ ሊፈቀድለት ከቶንም አይገባ። ለነገሩ የገዳ ወረራ፣ ለነገሩ የገዳ መስፋፋት፣ ለነገሩ የገዳ assimilation ነው። ለነገሩ የገዳ discrimination ነው። ግን ገዳ አያስበው። ብዙ ካድሬዎችን ልኳል ወደ ጎንደር፣ ቸምችሟል። አይሳካለትም። ጎንደርን ለማወቅ 100 ዓመት የጎንደር ሚስጥር ዩኒቨርሲቲ መግባት ነው። ጎንደር ለማወቅ 100 ዓመት ያህል ትምህርት ያስፈልገዋል። ፈጽሞ አታውቁንም፣ በፍጹም አታውቁንም። ማንም አያውቀንም። ይህ ድፍረት ኦሮሚያ ውስጥ ባሉ ዩኒቨርሲቲዎች አምቦ፣ ሻሸመኔ፣ ወለጋ ወይንም መቀሌ፣ አዲግራት፣ አክሱም ዩኒቨርሲቲዎች ላይ አይታሰብም ፈጽሞ። ይህን ስል ድንጋዩ ይጎለት ግን ልባችሁን አሸፍቱ ማለቴ ነው። መንፈሳችሁን አሸፍቱ። እንደ ቦርድ ሰብሳቢነት ለማየትም መንፈሱን ተጠየፉት እያልኩ ነው። አረማዊ ሰብእና ለጎንደር የልቅና ልዕልና ልኩ አይደለም። እምቦያ በልብን ሰንቁ ይሰነቅ። እግዚአብሔር ይስጥልኝ። ጎንደር በልቅናሽ፣ ጎንደር በልዕልናሽ ይመስጣል ጥሞናሽ። ከዚህ ቀጥሎ ግን ከኔ ጋር ናችሁ የኔ ውዶች፣ ባካችሁ ከኔ ጋር ሁኑ። የሰርተቴ ፖለቲካ ጦሱ ጦስኝ ቢታዘዝለት ከፈጣሪ ይላል እርሱ። የግል እይታዬን አክላለሁ። ስልተቢስ ፖለቲካ እና ፖለቲከኛ ራሱን ማቀብ ከማቃት የመነጨ መከራ ነው አሁን በአማራ ክልል እየታየ ያለው። መከራው በሌላ ስልት ቢፈጠር የተለመደ ነው። አንተ ላፋኝ ላራጅ ጥሬ ዕቃ አቅራቢ ሆነህ ግብር ለዛውም የሰው ስታቀርብ ግን ዕዳ ከሜዳ ነው። ስህተት ሲነገር ወዲያውኑ አርሞ መስመር ማስተካከል ሲገባ ፉክክር፣ ውድድር፣ የፎቶ ሙሽርነት ለዛውም ካለ ጥሞና ዘወታ። አጫጭር ዜናዎች። በባህር ዳር አካባቢ በሚኖር ግርባው ብአዴን አመራሮች ፈንጂ ፈንድቷል ነው የሚባለው። በሌላ በኩል ደግሞ ለአዲስ አበባ ዩኒቨርሲቲ ተማሪዎች 1000 ብር ከፍለው ይፈቱ የሚል አለ። የታሰሩት በጣም ነው የሚገርመው። ይሄ ጉልት ገበያ የከፈተ ይመስላል የኦህዴድ ኦነግ። አጋፈው እኮ አይጠቅማቸውም። ያስራሉ አጋፈው፣ ከእያንዳንዱ ደግሞ 10,000 15,000 ይጠይቃሉ። በጎንደር ዩኒቨርሲቲ የታሰሩት ተማሪ ሰመረ አብ አየለ፣ ተማሪ ኤርሚያስ ጥላዊ፣ ተማሪ መኳንንት ሙላቱ ናቸው። ተጨማሪ ሌሎች ሁለት ተማሪዎችም ታፍነዋል ይባላል። የባህር ዳር ፋኖ ሰብሳቢ በቦምብ ፍንዳታው ቅስፈት የጋሸና ጀግናው ፋኖ ጌታቸው ቴዎድሮስም ታፍኗል። በዚህ ቅስፈት የፋኖ ሀብታሙ ማንደፍሮን ጨምሮ የተለያዩ ፋኖች የቤት ፍተሻ ተደርጓል። ስለዚህ ፈንጁን ያፈነዳው ኦነጋዊ ኦህዴድ ነው ማለት ነው። የጠቅላይ ሚኒስትር አብይ አህመድ የሰኔ 15 2011 መከራ መልሶ ለማምጣት በፋኖ የ copyright ግብግብ ጠበቅ ያለ ተከታታይ ጽሁፎችን በጥር ወር 2014 መጻፌ ይታወሳል። ከወለጋ ጀምሮ ያለው መታመስ፣ የፖለቲካ መሪዎች የተግባር ወሰን፣ የምኞት ልቅነት ያመጣው ጦስ ነው። ሁሉም እርስ በርስ ኤሎሄ ላይ የሚገኘው ሰርተቴነት ከሰብአዊ ድርጅቶች ጋር ስራ ዘመናቸውን ሁሉ አብረው የሚሰሩ ጥንቁቆች የፎቶ አርከቤ የላቸውም። ሙያ በልብ ነው። የደንቢ ደሎ ዩኒቨርሲቲ የአማራ ተማሪዎች እገታ ላይ በቃ አሁንም በዛ መስመር ሺዎችን ለመቃብር መዳረግ ምንድን ነው ይሄ? አዝናለሁ። እየደከመኝ ነው። ገዳይነት ፈንጅ የጨበጠ ብቻ አይደለም። የስራ ወሰንህን ጥሰህ ሄደህ ለሚፈጠር ችግር ተጠያቂነትም አለበት። ኃላፊነት ጥንቁቅነትን ይጠይቃል። አንተ ባደራጀው አቅም ብቻ ወስን፣ አቅምህን ምራ። ከዛ ስታልፍ ግን የብዙ ንጹሐን ህይወት ቅጥፈት ያመጣል። ለህፃን ንገረው አዲስ ህልፈት ተጠያቂው ማን ነው? የሄሮድስ ብስጭቱን ማን ወለደው? ምን አዋለደው? በደመ ነፍስ የሚጓጓዙ ነፍሶች። ይህንን አረፍተ ነገር ደግመዋለሁ። ሁለት ጊዜ በአማራ ህዝብ ላይ ስለምን ጦርነት ታወጀ? በማንና በምን ገፊነት የእኛዎች ግድፈት ፈጸሙ? በመደዴ አንነዳም። የሚያውቅ ብልህ እሳቤ ብቻ ነው እንዲመራን የምንፈቅደው። በጠራ የኃይል አስተላለፍ አንድ የፖለቲካ ድርጅት ሚናው የሚዲያ አይደለም። ሚዲያ ሌላ፣ የፖለቲካ ድርጅት ሌላ ነው። የተደበላለቀ መከራ፣ ዝንቅንቅና የጎንዮሽ ሁነት ላይ እንድንገኝ ያስገደደን የፖለቲካ ድርጅቶች ኃላፊነትና ተጠያቂነታቸውን በልኩ አያውቁም። ማኒፌስቷቸውን አያውቁም። የወሰን የስራ መስካቸውን አያውቁም። ስለዚህ አናርኪዝም ይወለዳል። አናርኪዝም ደግሞ
ሌላ አናርኪዝም ይወልዳል።
በዚህ መሀል የሚያልቀው አማራ፣ የአማራ ማህፀን፣ የአማራ አብራክ በከፍተኛ ችግር ውስጥ ነው የሚገኘው። ይህ የሆነው የፖለቲካ መሪዎች ውርክብ ነው። የፖለቲካ መሪዎች ውርክባቸውን እስካላቆሙ ድረስ የአማራ መከራ ቀጣይ ይሆናል። በሌላ በኩል ሰሞኑን እንደተደመጠው እስከ ሐሙስ ድረስ አድራሻው ከተገኘ ጥሩ ነው። እስካሁን ድረስ ግን አድራሻው አልተገኘም። አንድ ገጣሚ ልሂቅ ወጣት ነው፣ ደፋር ነው። ግጥሞቹ ይስባሉ፣ ቅኔ ያላቸው ወጣት በላይ በቀለ ዋያ ይባላል። ሰውረውታል። እንደተለመደው ጠቅላይ ሚኒስትር አብይ ናቸው። የጠቅላይ ሚኒስትር አብይ አህመድ ማፈን፣ ማስፈራራት፣ ማስጨነቅ የእሳቸው ተልእኮ ነው። በቃ ፕሮጀክቱ የእሳቸው ነው። ይሄ ፕሮጀክት ተሰጥቷቸዋለኝ እና ጠቅላይ ሚኒስትር አብይ አህመድ ያገቱት መከራ አለ። ይሄ መከራ የሚሸከመው አማራ ነው። በሌላ በኩል ጋዜጠኛ ታዲዮስ ታንቱ ታመዋል። ለሶስተኛ ጊዜ ነው የታሰሩ፣ በችግር ውስጥ ይገኛሉ። ጋዜጠኛ ተመስገን ደሳለኝም የጀርባ ህመም፣ የጆሮ ህመም አለበት። ያው ክሱ ተለውጧል። ክሱ እዛው ፍርድ ቤት ላይ ነው የተለወጠ እና አሁንም በእስር ላይ ይገኛል። ሌሎችም ሰዎች እስር ላይ ነው የሚገኙት። የመከራ አይነት ሚዛን በስርጉተ እይታ የሚቀጥለው ነው። ከኔ ጋር ናችሁ። የመከራ አይነት ሚዛን በስርጉተ እይታ ከከፋው መከራ የተሻለው መከራ ይመረጣል። በገዳ ፍርድ ቤት ከቀረቡት ይልቅ ያልቀረቡት፣ ክስ ሳይመሰረትባቸው እውቅና ካገኙት ይልቅ አድራሻቸው የተሰወሩት የበለጠ ያሰቃያል። በአማራ ክልል ከ8,000 በላይ ታፋኝ አለ። ፐርሰንቱን ማውጣት አይቻልም። ምናልባት 99% አድራሻቸው ያልታወቁ የታፈኑ የአማራ ልጆች ናቸው። ሁለተኛ፣ ለተወሰነ ቀን ታፍነው በከባድ ማስጠንቀቂያ የሚለቀቁም አሉ። አፈናው ገዳ ወዳ ነው። የሚመራው በጠቅላይ ሚኒስትር አብይ አህመድ ነው። የዕለት አጀንዳቸው ነው። ዘመናቸው ሙሉ የተሰናዱበት ኦሾቲዝ በኢትዮጵያ የኦሸቲዝም ሚስጥርን ለመሆኑ አንብባችኋል? መጀመሪያ ደካሞችን፣ ህጻናትን፣ ሴቶችን ለሞት እንዲዘጋጁ የሚያደርጉ ቀጣይ ተገዳዮች ናቸው። በወለጋ ጠንካሮች፣ ጤነኞች ይታገታሉ። ህጻናት፣ ሴቶች፣ አራሶች፣ አዛውንቶች በጅምላ ይረሸናሉ። ቀብር ከአቅም በላይ እስከሚሆን ድረስ ሀዘን መቀመጥ ተከልክሏል። አሁን ቀባሪ የሆኑት ነገ ደግሞ የገዳዮች የጥሬ ዕቃ ናቸው ይደገማል። አሁን ቀባሪ የሆኑት ነገ ደግሞ የገዳ ግድያ
ጥሬ ዕቃዎች ናቸው። ቀባሪ የነበሩት የነገ ተቀባሪዎች ናቸው ማለት ነው።
በአማራ ክልል አቅም ያላቸው ይመክታሉ የሚባሉት ለሞት ተሰናድተዋል ነው የሚባለው። ይህ ሙሉ የጭካኔ ኦፕሬሽን የሚመራው በሄሮድስ አብይ አህመድ ሲሆን አስፈጻሚዎቹ የግርባው ብአዴን እብኖች ዝልኞች ናቸው። አፈጻጸሙ ባልታወቀ የኦሮሚያ ቦታ እንደሚሆን ጭምጭምታ አለ። ጭምጭምታው ውሸት ሆኖ እኔ ብከሰስ ደስተኛ ነኝ። አማራን መግደል መደበኛ ስራው ነው ለኦዳ ገዳ። የሰብአዊ መብት ተሟጋች ተቋማት የጥናት ኤክስፐርቶች ሊኖራቸው ይገባል። ፕሮፓጋንዳ ክፍላቸው ስላልሆነ ለሞጥ ፖለቲካና የልዝ ፖለቲካ አራማጆች ንዑስ ርዕስ ነው። በሌላ በኩል 4 ዓመት ሙሉ የሽግግር ጊዜ ሊገጥም የሚችል የሚባለው የቸለልታ ፖለቲካ ነው። አንድ ምርጫ term እኮ ተጠናቀቀ። 4 ዓመት አለፋቸው ጠቅላይ ሚኒስትር አብይ አህመድ። ሌሎች ደግሞ የህሊና ስውራን አሉ። የምራቅ ፖለቲካ ስልበኞች፣ ኦነግ ያሻውን ያድርግ ኢትዮጵያን በአንደበቱ እስከደፈረ ድረስ የሚሉ ልሙጣን ናቸው። አጥፊ ፕሮፓጋንዳ ልንላቸው እንችላለን። ግርዶሽ ፖለቲካ አራማጆች በድርበቡ ይሻላሉ። በጥቅስ ውስጥ ነው ተረኝነት ይላሉ። ከህወሓት ጋር አመሳስለው ነው በጥቅስ ውስጥ ተረኝነት የሚሉት። ይህ ደፈር ብሎ የወጣ እጭ ላይ ያለ የፖለቲካ ሀሳቢ ነው። የኢህአዴግ ሚዲያዎች ፋንታዚ ነው። ሞቅና ረገብ ሲል ህዝብን እያፈሉ እና እያበረዱ የሚያንከላውሱ የትውልዱ ዘመን አባካኞች ናቸው። እነኚህ የኢህአዴግ ሚዲያዎች ናቸው። ስማቸው እንደዛ ነው መባል ያለበት። የኢህአዴግ ሚዲያዎች። ኢህአዴግ የወዳደቀውን፣ የሻገተውን፣ የበለዘውን፣ የወየበውን አቅሙን ጠጋግነው ገጣጥመው እንደገና ለማምጣት የሚኳትኑ ዝርቦች። የግንባር ስጋ ፖለቲካ ንዑስ ርዕስ ነው። የግንባር ስጋ ፖለቲካ
የግንባር ስጋ ፖለቲካ እኔ በድፍረት የማካሂደው ፖለቲካ ነው፣ ወይንም የማራምደው ፖለቲካ ነው።
እኔ ስርጉተ ስላሴ፣ እኔ ሰብለ ህይወት የማራምደው ነው። የቆረጠ የወሰነ ትጥቁን ለሰከንድ የማያላላ ምርኮኛ ለመሆን የማይፈቅድ ቅልብጭ ያለ የኃይል አስተላለፉን ያወቀ ከሰማዕቱ ኢንጂነር ስመኘው በስጋ ከመለየት ወቅት ጀምሮ ዘመነ ገዳውያንን በማለት ደፍሮ የሚሞግት ነው። ሙርቅርቁን የፖለቲካ ሂደት በቁሙ የማያቆላምጥ የማያቀብጥ ለለዛለዞ ትግል ፊት የማይሰጥ እንደ ሁኔታው ተለዋዋጭ አቋም የማያሳይ ለስር ነቀል ለውጥ ብቻ የሚታገል አቅሙን መጥኖ ማስተዳደር የሚችል ሀሳብን የሚያራምድ ዘመነ ገዳና የቀውሳዊ ተፈጥሮ ባጀቱ ንዑስ ርዕስ ነው። ዘመኑ የገዳ ወረራ፣ የገዳ መስፋፋት፣ የገዳ assimilation፣ የገዳ discrimination ነው በማለት ዘመኑ የስጦ እህል ያላደረገ ወይንም የክረምት እርጥብ የባህር ዛፍ ያላደረገ እንዳያማም ጥራው እንዳይበላም ግፋው ያልሆነ በነጠረ አቋም ከሊቅ እስከ ደቂቅ እየሞገተ አቅምን ለሚውጠው ሳይበገር አቅም ለየትኛውም አናርኪዝም ፈለግ ሳያቀምስ በጸና ቀጥ ባለ መስመር ጎዳናውን ያሰመረ የኔው ደፋር እይታ ነው። የግንባር ስጋ ፖለቲካ አልኩት። ይህ መስመር የቋሚ ደጋፊ፣ የቋሚ አድናቂ፣ የቋሚ ወዳጅ ገበያ የለውም። አያስፈልገኝም ገበያ፣ አያስፈልገኝም ከንቱ ውዳሴ። ገበያው ይጠንቀር፣ አጀባው አፈርድሜ ጋጥ፣ ውዳሴውን ባፍንጫ ይውጣ ያለ እንደ ተፈጥሮ የራሱን organic ጎዳና የተከተለ ነው። አናርኪዝምን የሚጋፈጥ፣ ጭካኔን የሚሞግት፣ መርህ አልቦሽ ጉዞን የሚተች፣ አቅም ለአቅማዊነት ብሎ ያወጀ የራስ እንደ ራሴነት ጎዳና ነው። ሀሴት አለው። ሰናይ ሰርክ ይጎበኘዋል። የእምባ ዋናተኞችን አምላክም ይጠብቀዋል። አብዝቶ ሕዝብ አላስፈላጊ መስዋዕትነት እንዳይከፍል በጥንቃቄ የሚራመድ መስመር ነው እና ሁልጊዜ ሙቱልኝን አያያዛቸውን አይቶ አክብሮታዊ አስተያየቱን አስቀድሞ ያዘክራል። ጆሮ ገበያ የለውም እንጂ ችግርን ማወቅ፣ ለችግር እውቅና መስጠት፣ በችግሩ ልክ አቅም ማዋጣት፣ የዝልኝ ተጓዦችን መስመር መጠየፍ፣ መስዋዕትነት ገዝፎ ድብልቅልቅ እንዲል የሚሹትን ተው የሚል የጊዜያዊ ቅልቅሎሽን የማይወተውት በራስ እውነታዊ፣ በራስ መርሃዊ፣ በእኛዊነት ትውፊታዊ ሁነቶች ላይ አክብሮ ማስተዳደርን ያስቀደመ ነው የግንባር ስጋ ፖለቲካ። ትውልድን ለማትረፍ ከችግሩ ጅራት ሳይሆን ከችግሩ ውስጥ ሆኖ ማዳን ይቻላል የሚል ጽኑ እምነት ያለው፣ ችግር እያመረቱ መደርደርና ትውልድን ማስገበር ብልጠት ነው። ብልጠት ለጨርቃጨርቅ ከተመረጠ የራስ ጉዳይ ነው። እንደ እስክሪብቶ ገዝቶ ያላሳደገውን የአማራ ወላጆችን ማህፀን ማሳረድ ግን ግብዝነት ነው። ግብዝነት ነው። ግብዝነት ነው። ግብዝነት ነው። ሊቆም ይገባል። ቢያንስ ማትረፍ ባይቻል
ቢያንስ መስዋዕትነቱን መቀነስ ሲቻል
ማንዶልደል ሆነ ቀውስና አናርኪዝም። ትውልዱ ዛሬ ተመስርቶ ነገ ለሚተረተር ቀጨር መጨር መገበር የለበትም። ትውልዱ መገበር ካለበት ለራሱ ህልውናና ማንነት ሊሆን ይገባል። የአማራ ህዝብ ትግል ላይቀለበስ ተጀምሯል። ነፍሴ የአማራን የማንነትና የህልውና ተጋድሎ ይቀበለዋል። አማራነት ይለምልም። አሜን። አሁን ሌላ መጣጥፍ አለኝ። ኢትዮጵያ ከፖለቲካ መሪዎች በላይ ናት። ቀድሞ ነገር የፖለቲካ መሪዎችን ተፎካካሪም ይሁን ተቀናቃኝ፣ ተቀናቃኝ ይሁን ተለጣፊ፣ ተለጣፊም ይሁን ውህድ፣ ውህድም ይሁን ተፎካካሪ፣ ተፎካካሪም ይሁን ተፋላሚ ሁሉም መሪ አለው። ግን ማንኛቸውም ኢትዮጵያን ፈጽሞ አያክሉም። እሷንም የመፎካከር አቅም የላቸውም። እሷን ማከል አይችሉም። ውህድ ህብራዊነቷ ኢዮራዊ ነውና የኢትዮጵያ universe ናት። ኢትዮጵያ ተፈጥሯ ፍልስፍና ነው። ኢትዮጵያን በመደበኛ ትምህርት ቤት ገብተው ሊማሯት የሚገባ ሳይንስም ናት። ኢትዮጵያ ተፈጥሯ ትምህርት ነው። ኢትዮጵያዊ መሆን ይቻላል። ከኢትዮጵያ ተፈጥሮ ጋር ራስን ማፎካከር ግን ሙጃነት ነው። ኢትዮጵያን በልኳ ተረድቶ በልኳ መኖር ይገባዋል። እያንዳንዱ የፖለቲካ ድርጅት መሪ ማን ይሁን ማን። ስለዚህ ደጋፊውም ከኢትዮጵያ አግዝፎ የራሱን የፖለቲካ ድርጅት መሪ ማምለክ ኬላ ሰርቶ ከዚህና ከዚያ በመለስ አይቻልም ማለት አይገባም። ልክን ማወቅ ከልክ ያደርሳል ይላሉ ባለቅኔዎቹ ቤታጤዎች። የዚህ ዘመን ትልቁ ስጦታ ጊዜ ራዲዮሎጂ ሆኖ ሁሉንም አበጥሮ አንተርትሮ አንዘርዝሮ አዝርቶ በመንሹ አሳይቶናል። ጣዕሙ፣ ቁመናው፣ ውስጠቱ ሁለመናውን ገላልጦ አሳይቶናል። ከሊቅ እስከ ደቂቅ ጊዜ ሰሌዳ ሰርቶ አስተምሮናል። ደግመዋለሁ። ጊዜ ሰሌዳ ሰርቶ በጠመኔው ቀምሮ አስተምሮናል። ከእንግዲህ የሚባክን መንፈስ ያለ አግባብ የሚቸረፈስ ብጣቂ አቅም አይኖርም። በአማራ ልጅ ሊኳንዳ መክበርና መለምለም ውይይት ይፋዊ ይደረግበታል። ስለዚህ ስለ ማንኛውም የፖለቲካ ድርጅት የስልጣን ተፎካካሪ ፕሮፓጋንዲስት የማያስፈልገን ሰዎች እንዳለን ማወቅ ልባምነት ነው። ይደገማል። ስለዚህ ስለ ማንኛውም የፖለቲካ ድርጅት የስልጣን ተፎካካሪ ፕሮፓጋንዲስት የማያስፈልገን ሰዎች እንዳለን ማወቅ ልባምነት ነው። ኢትዮጵያን ከፍ የሚያደርጋት የሚያዘልቃትን ልኳን የሚመጥን አቅም መፍጠር ሲቻል ብቻ ነው። ኢትዮጵያ በንግግር አልተበጀችም። ይደገማል። ኢትዮጵያ በንግግር አልተበጀችም። ኢትዮጵያ በዲስኩር አልተሰራችም። ኢትዮጵያ በማይክና በፎቶሾፕ አልተቀመረችም። ተግባር ፖለቲካ ቁጭ ብሎ አምጦ በሚወለድ ስኩን ያልተንቀጨቀጨ መጣኝ ሀሳብ፣ የረጋ ስልት፣ wisdom ብቻ መሰራት፣ መመራት፣ መቀናጀት ይገባዋል። ያ ነው ማዳንን አንጥሮ ሊወልድ የሚችለው። እግዚአብሔር ይስጥልኝ። ኢትዮጵያ የፋንታዚ ኳኳቴ አልፈጠራትም። ይደግማል። ይሄም ኢትዮጵያ የፋንታዚ ኳኳቴ አልፈጠራትም። ፋንታዚኛው በዝቷል። ሌላም አንድ አጭር ጽሑፍ አቀርባለሁኝ። የአማራ የማንነትና የህልውና ተጋድሎ ደባል ተጋድሎ አይደለም። የቤት ቅናት በላኝ ፍች ያልተገኘለት አመክንዮ ቢኖር እጅግ የገዘፈው በብዙ ውስብስብ ፈተና የታጠረው የአማራ የማንነትና የህልውና ተጋድሎ ከመቅድሙ ስሙን አስተካክሎ ከመጥራት ጀምሮ ዝንፈት አለሁኝ። አስተካክላችሁ ጥሩት። የአማራ የማንነትና የህልውና ተጋድሎ ብላችሁ።
በወለጋ ጭፍጨፋው ቀጥሏል። በደራም ጭፍጨፋ ቀጥሏል። ሸዋሮቢትም ጭፍጨፋው ቀጥሏል። የአማራ የማንነትና የህልውና ተጋድሎ በልኩ የሚሆን መካች አካል አላገኝምና ለምን እኔ አካላትን ስሞግት ኖርኩኝ?
እኔ ተጋድሎው ጠንክሮ ከወጣበት ጊዜ ጀምሮ ኢሳትን እሞግትበት የነበረው አመክንዮ ይኸው ነበር። በጥቅስ ውስጥ የነጻነት ኃይል ይሉት ስለነበር። አሁንም በጦርነት አማራ ፋኖ፣ አማራ ልዩ ኃይል፣ አማራ ሚሊሻ ለማለት አቅቶ ኢትዮጵያዊ ኃይል እያሉ ሲቀጣጥሉት እሰማለሁ። ዝርፊያ ነው በሁሉም መስክ፣ የ fact ዝርፊያ፣ የአመክንዮ ዝርፊያ፣ የመርህ ዝርፊያ። እነሱ እናታቸው አንድ ናት። የአማራ የማንነትና የህልውና ተጋድሎ ነው እናቱ አንድ መሆን ያቃተው። የሚመክት የለም። ታሪክ ሲዘረፍ አንተ እየሞትክ ይህንን እንኳን የማስከበር እልህ አመጠህ መውለድ አልቻልክም። የፖለቲካ ተጋድሎ ውሃ ቅዳ ውሃ መልስ አይደለም። የፖለቲካ ተጋድሎ አመክንያዊ ነው። አመክንያዊው የተጋድሎ ዓላማና ግብን አጣምሮ መጓዝ የሚቻለው ለማንና ለምን እንደሚታገል በቅጡ ሲያውቅ ብቻ ነው። ለማን ይታገላል? ለምን ይታገላል? እንዴት ይታገላል? የት ይታገላል? መቼ ይታገላል? በምን ሁኔታ ይታገላል? ስለምን ይታገላል? እነኚህን ጥያቄዎች ሊመልስ በሚችል አኳኋን ምላሽ ሊያስገኝ የሚችል ሁኔታ ማኒፌስቶንና ደንቡን ማደራጀት ይጠይቃል። የፖለቲካ ትግል የ mud house አይደለም። Service እየቀጣጠልክ የምታንጠባጥበው አይደለም። የመሸበትን በየፌርማታው የምታሳፍርበት አይደለም። ከመነሻው መሰረት ይዞ መጀመር አለበት። በሌላ በኩል ከሌሎች ፍላጎቶች ጋር መቀየጥ አይኖርበትም። እንደ ኢትዮጵያ ያለ በብዙ ፍላጎት በሚናጥባት አገር እንኳን ዝንቅንቁ ጥርት ያለው ተጋድሎ መግቢያ መውጫውም ዳፍንታም ነው። በተለይ ለአማራ የማንነትና የህልውና ተጋድሎ ወጣ ገብ የማሟያ ማከያ መስመር ፈጽሞ ሊታሰብ አይገባም። የአማራ የማንነትና የህልውና ተጋድሎ አይነታ ተጋድሎ ነው። የአማራ የማንነትና የህልውና ተጋድሎ አቦል ተጋድሎ ነው። የአማራ የማንነትና የህልውና ተጋድሎ አውራ ተጋድሎ ነው። ትራፊ ቅርጥምጣሚ እየተወረወረለት ተለጥፎ እንደ ቁሮ እንጨት የምትመራው አይሆንም። ወይንም ይሄን ረስታችኋል፣ ይህንን እከሉበት የምትሉት አይደለም። ተጠዋሪም ሊሆን አይገባም፣ ተጠማኝም ሊሆን አይገባም። ጥርት ባለ ቋንቋ የአማራ የማንነትና የህልውና ተጋድሎ በአማራዊ የፖለቲካ ድርጅታዊ ተጋድሎ ብቻ የሚከወን በሙሉ ጊዜ ተግባር የሚሰራ ሊሆን ይገባል። ለአማራ የማንነትና የህልውና ተጋድሎ ዲሞክራሲ በአሁኑ ጊዜ ቅንጦት ነው። መግቢያ ላይም ተናግሬዋለሁ። እሱን ለዘመነኞች ተውት፣ ያን ለደላቸው። ለአማራ የማንነትና የህልውና ተጋድሎ ዲሞክራሲ የሚናፈቅ ቢሆንም አሁን ባለው የአማራ ህዝብ ውጪ ነፍስ ግቢ ነፍስ ጉዳይ እጅግ በጣም እጅግ ሩቅ ነው። ኬክ እንደመሻት ነው። እንቅጩ አማራ ሀገር የለውም። አማራ መንግስት የለውም። አማራ እንደ ዜጋ አይታይም። አማራ ብትን አፈር ለማኝ ነው። የኛ አቤል የንገረው አዲስ ታሪክ በቂ ነው። በቅርቡ ወለጋ ላይም ወላሂ ሁለተኛ አማራ አልሆንም ያለችው ሕፃን ጉዳይ በቂ ነው። ፋሽዝም እንዴት ተነሳ? ፋሽዝም ለምን ተነሳ? ፋሽዝም ለምን ወደቀ? ፋሽዝም ለምን ከሸፈ? ይህን ታሪክ አጥኑት። ገዳ ለአማራ ሕዝብ ፋሽዝም ነው። ከዚህ ስንነሳ 3 ዓመት ተግቼ እንደሰራሁት አሉታዊ ዲሞግራፊ ፋሽዝም ነው። ፋሽዝም ወረራ፣ መስፋፋት፣ discrimination፣ assimilation፣ genocide ነው። ይህንን ለማስቆም የመክሰስ ጊዜ አይደለም የሚያስፈልገው። አውራው ትግል ዜግነት ሆኖ ለ80 ብሔረሰቦች ከሚሰጠው አትኩሮት ጋር በሚደርሰው ክፍልፋይ ጊዜ 1/80ኛው የአማራ የማንነትና የህልውና ተጋድሎን ማዳበል ከወንጀል በላይ ኃጢአት ነው። ሺዎች አማራዎች ታርደው ቀባሪ የለመኑበት ባለ ዘመን የአማራ ሕዝብ እንደ እስራኤሎች የቆረጠ የወሰነ አቅጣጫውን በማያወላዳ ሁኔታ ያወቀ ጥርት ያለ መስመር፣ ጥርት ያለ አታጋይ፣ ጥርት ያለ ማኒፌስቶ ያስፈልገዋል። ዛሬ ነው ለ20-30 ዓመት የአማራ ትውልድ መኖር መሰራት መበጀት ያለበት። ዛሬ ስል ዛሬ ያለውን አማራ መኖሩ መነጠቁን ዘግቼ አይደለም። መኖሩን በተነጠቀው የአማራ ምጽአተ ዘመን ተሆኖ ለቀጣዩ ትውልድ የማትረፍ መኖር ለማደራጀት መትጋት ያስፈልጋል። ከባድ ነው። ዛሬም መኖር ባልቻለ የአማራ ትውልድ ውስጥ ለመጪው 20-30 ዓመት ለሚመጣው ትውልድ መኖሩን ዛሬ ማበጀት፣ ቀራንዮ ላይ መኖርን መስራት፣ ይህ የአማራ ትውልድ የገዘፈ ኃላፊነት አለበት። ዛሬ የሞተበት ዛሬን ለማስቀጠል በዛሬ ውስጥ ነገን አጸንሶ ማገላገል እጅግ ከባድ ነው። ይህን ግዙፍ ተልዕኮ ለመወጣት ያገኘ በሚገባበትና በሚወጣበት የአማራ ሕዝብ የአቅም ፍሰት ላይ ተሆኖ የዝብሪት ማዕቀፍ ላይ የተላናቆጡ ሳይሆን የአማራ የማንነትና የህልውና ተጋድሎን ዲሲፕሊን ሊሸከም የሚችል ተፈሪ አቅም ፈጥሮ ተፈሪ ትግል ተፈሪ ወሰንን የማያስደፍር ብረት መዝጊያ ተቋም መፍጠር ግድ ይላል። ያለው እንደዛ ማድረግ ሲቻል ነው። ግርባው ብአዴንም ማለት አይደለም። ሬሳም ሬሳ አመድም አመድም ነውና። በተጋሩ ጉዳይ ወሳኙ ህወሓትና ህወሓታውያን ናቸው። በኦሮሞ ጉዳይ ኦነጋውያን ወሰናቸውን እንደማያስነኩ ሁሉም አማራ ላለበት የተነባበረ የተጋድሎ ዘመን አቅሙ የጨበራ ተዝካር ከሚሆንበት መስመር የግድ መውጣት ይኖርበታል። ፈቃድ መንሳት ይህ ካለምንም ቅድመ ሁኔታ ሊከወን የሚገባ ብሔረ ጉዳይ ነው ትላለች ስርጉተ ስላሴ።
ውዶቼ ሰዓቱ እየተጠናቀቀ ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ከጭምቷ ስዊዘርላንድ የጸጋይ ራዲዮ ዋና አዘጋጅ ነበርኩኝ። የአንድ ወር የበጋ እረፍት አለን። ከበጋ እረፍት መልስ እስክንገናኝ ድረስ መልካሙ ሁሉ እመኛለሁ። ደህና ሁኑ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን፣ ዓለምን ይባርክ ይጠብቅ። አሜን። ደህና
በጣም ብዙ መስዋዕትነት አማራ የሚከፍለው አቅሙን በሚሹ ፖለቲከኞች በሚፈጠር የስልትና የስትራቴጂ የአፍ የንግግር ወለምታ ነው። ፉክክሩ አቅም ሰርቶ አይደለም፣ በተበጀ አቅም ነው ሽሚያው። ለዛውም በተስተካከለ መንገድ ተጉዞ አይደለም፣ አናርኪዝም ነው። አናርኪዝም አናርኪዝምን ይወልዳል። በአናርኪዝምና በአናርኪዝም ፉክክር የአማራ ተስፋ ይደርቃል። ጭንቅ ውስጥ ተጋድሎ የገባው በዚህ ምክንያት ነው። እውነት ይሄ ነው። ብዙ የሚከፈለው መስዋዕትነት የስልትና የስትራቴጂ ጥብቆነት ያመጣው ጦስ ነው። ለአማራ የማንነትና የህልውና ተጋድሎ ራሱ አማራው ሊመራው ይገባል። ራሱ የአማራ ድርጅት ተቋማት ሊኖሩት ይገባል። የማየው የታዘብኩት ግን የጠላ ድፍድፍ ከጠጅ ጋር ተደባልቆ ወይንም ዶሮ ወጥ በሽሮ ሲሰራ ነው። ይህ ነው አሁን በመጠነ ሰፊ ሁኔታ ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ የአማራ እናት ማህፀን የአማራ አባት አብራክ ግብር እያስገበረ ያለ። ፖለቲከኞች ለራሳቸው መወድስ ካልሆነ ለአማራ ሕዝብ ካሰቡ እና የአማራ ሕዝብ ሀዘናቸው ከሆነ የአማራን የማንነትና የህልውና ተጋድሎ ባይነከሩበት ባይዘፈቁበት ልካቸው አይደለም። የአማራ ነገር በወጥ ዲሲፕሊን ይመራ ዘንድ ለአማራዊ ተቋማት መተው ይገባል። እነሱ በተደራጁበት የዜግነት ይበሉት የብሔራዊ ባሻቸው ይቀጥሉ። እኛ የምንታገለው ሁሉንም ሳንጎዳ ወሰን ሳንጥስ ነው። እንምራህ ብለን ፉክክር ውስጥ ገብተን አናውቅም።
የአንድ ሰው አላስፈላጊ መስዋዕትነት ጉዳያችን ነው፣ ህይወታችን ነው፣ ነፍሳችን ነው፣ ሩሃችን ነው፣ የደም ስራችን ነው። የሰው ልጅ ገበያ ተሄዶ አይሸመትም። የአማራ መጎዳት መግዘፉ ምንጩ የሁሉም ሽሚያ አማራዊ አቅም መቧጠጥ ላይ ስለሚመነጭ ነው። ለዚህ ነው ደጋግሜ የሚዘባርቁትን ካለ ቦታቸው ገብተው ፈተና የሚያመርቱትን ጥሞና ውሰዱ ስል የባጀሁት። የአማራ ወጣቶች ልብ ወለድ ቢሆንም ምጽአተ እስራኤልን አንብቡ። እኔ በልጅነቴ ወደ 15 ጊዜ አንብቤዋለሁ። ያጸናል። ከብረት ቁርጣጭ የተሰራ ማንነትን ያጎናጽፋል። የአማራ ሕዝብ ምጽአት ላይ እንዳለ እወቁና እውቅና ሊሰጠው ይገባል። እውቅናውን ራሱ አማራ ይስጥ። ስለዚህ ተዳብለው ተዘንቀው ተቀይጠው ለሚመጡ የትግል መስመሮች ሁሉ አማራ ሕዝብ ይሁንታውን መንፈግ ግድ ይለዋል። ከራስ በላይ ነፋስ የለምና። እግዚአብሔር ይስጥልኝ። አማራነት ይለምልም። አሜን። ጊዜ ካለኝ አንዲት ግጥም የት የት ባገኘሁህ መስዋዕትት የባይተዋርነት ድህነት የብቸኝነት ጥምቀት የግምል ኑሮ ፍታት የመገፋት ስሬት ፈውስ አደዩን በስፋት የሊቃውንት ፍታት። ህዳር 26 ቀን 2001 ዓ.ም ዙሪክ ፍሉጋፈን ስዊዘርላንድ የጻፍኩት ነው። እንደ ማሳረጊያ ነው።
ዎቹ ስትከታተሉት የነበረው
በረው ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ በ97.5 መካከለኛ ሞገድ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት ሲተላለፍ የነበረው የጸጋዬ ድምጽ የአማርኛ ቋንቋ ዝግጅት ነበር። አሁን የበጋ እረፍት ነው። ለአንድ ወር ስራ የለንም፣ እናርፋለን ሁላችንም ማለት ነው። ስለዚህ ከእረፍት በኋላ እስክንገናኝ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ነበርኩኝ ከጭምቷ ስዊዘርላንድ። አብራችሁኝ በመቆየታችሁ ሀሴት አግኝቻለሁ። እግዚአብሔር ይስጥልኝ።
እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድንና ዓለምን ይባርክ ይቀድስ። እናንተንም የማከብራችሁን ውዶቼን እስከ ቤተሰባችሁ እግዚአብሔር አምላክ ይጠብቅ። ደህና ሁኑልኝ። አሜን።